ሰርተው እየተዘባበቱ በመሮ አድርገው በመዶሻ ይመቱበት ነበር። ወደ ውስጥ ሲገባ እንግዲህ ያ የብረት እሾህ ነው። ወደ ውስጥ ሲገባ በአናቱ ነው እየበሳ የሚገባው። ምንድን ነው የሚወጣው? ደም ነው የሚወጣው። ሱራፌልና ኪሩቤል በፊቱ የሚንቀጠቀጡለትን፣ ሰማያውያን ሰራዊት የሚንቀጠቀጡለትን፣ እልፍ አላፋት ወትእልፊተ አላፋት ቅዱሳን መላእክት በፊቱ ሊቆሙ የማይችሉትን የሚርዱለትን፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለትን ጌታ ተከይዶ በእግር አይደለም። ልክ እንደዚያ አይሁድ ከወደቀ በኋላ ተነሳ እያሉ በነቢያቱም ሆኑ ሐዋርያቱም ሆኑ እንዲህ ኢሳይያስ እኮ ይህን ሲናገር ውእቱ ነሥአ ደዌነ ወጾረ ሕማመነ፣ በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸከመ፣ ተጨነቀ፣ ተሰቃየ፣ አፉን እንኳን አልከፈተም። በእውነት የሕማም ሰው።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
ክቡራንና ክቡራት የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የተወደዳችሁ ኦርቶዶክሳውያን በያላችሁበት ዓለም ሰዓት አቆጣጠር እንደምን አላችሁ? ይህ ዶርቃ ሚዲያ ነው። ዛሬ እንግዲህ ወደ እናንተ ይዘን የቀረብነው እንግዳ በነገረ መስቀሉ ዙሪያ ሰፋ ያሉ ማብራሪያዎችን፣ ትምህርትን እንዲሁም ደግሞ መገለጥ ያለባቸውን የቤተ ክርስቲያን አስተምህሮ ይዘንላችሁ ወደ እናንተ ቀርበናል። እንግዲህ ሁላችሁም እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉን ግብዣችን ነው። መርሃ ግብራችን ያድግ ዘንድ አስተያየታችሁን በ comment፣ like እና subscribe ማድረግ እንዳትዘነጉ። እንግዲህ ወደ መርሃ ግብራችን እንሄዳለን። መምህራችን ራሳቸውን አስተዋውቀው መርሃ ግብራችን ምንጀምር ይሆናል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ ይህችን ሰዓትና ይህችን ጊዜ ባርከ ቀድሰ በቀሪ ዕድሜያችን ላይ ተጨማሪ አድርገህ ሰጥተህ ዛሬ በዚህ ሰዓት ስለ ነገረ መስቀል እንድንነጋገር ጊዜውንም ሰዓቱንም ሁሉንም በመልካም ነገር ስላከናወንክልን እናመሰግናለን። እንግዲህ ያው ስሜ መጋቢ ምስጢር መምህር ቀሲስ ፍቃዱ አረጋ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ ዩኒቨርሲቲ የማስተርስ ምሩቅ ነኝ። ይህም ደግሞ በ practical theology ወይንም በተግባራዊ ስነ መለኮት ማለት ነው። ስለዚህ ትልቁ አገልግሎት የስብከተ ወንጌል አገልግሎት ነው። አሁን ላይ ያው እንደ ቤተክርስቲያናችን የአስተዳደሩ መዋቅር ማለት ነው በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ የቤቴል ደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን ዋና ጸሐፊ ነኝ። ነገር ግን ትልቁ አገልግሎቱ ከሀገር ውስጥም ከሀገር ውጭም ይህንኑ የወንጌል አገልግሎት ነው። እንግዲህ ያው ትልቁ ስፋ missionary activity ይኸው ነው። ከወንጌል ጋር ሌላ ነገር የለም። ትልቁ ወንጌል ስለሆነ ይሄንን ነው ያው ይዘን የምንጓዘው ማለት ነው።
መልካም፣ እግዚአብሔር ያክብርልን መጋቢ ምስጢር። እንግዲህ ስቱዲያችን ድረስ ተገኝተው ይህንን የቃለ እግዚአብሔር ለምዕመናን ለማድረስ ፈቃደኛ ስለሆኑ ከልብ አመሰግናለሁ። የመጀመሪያው ጥያቄ የሚሆነው እንግዲህ ነገረ መስቀሉን ስናነሳ ጥንተ ስቅለቱን እናነሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምን በደል ዋጋ ከፍሎ መላው ዓለምን እንዲሁ የሰው ልጅ ዘርን ሁሉ በአጠቃላይ ሊያድን ወደ ምድር የመጣበት ዋናው ግቡና ዓላማው እንግዲህ ፍጻሜ ያገኘው በስቅለቱ ነው። ስለዚህ ስለ ስቅለቱ ስናነሳ ከሊጦስጥራ እስከ ቀራንዮ የነበረውን ጉዞ እናነሳለን። እስቲ ጥቂት በሱ ላይ እንነሳና የመጀመሪያ ጥያቄ ብናደርገው።
ስለዚህ ያው ወደ ዋናው ጥያቄ ሀሳብ ስንመጣ ጥንተ ስቅለቱ ከሊቶስጥራ እስከ ቀራንዮ ምን ይመስላል ነው። እንግዲህ ይህንን ጥያቄ ከመመለስ በፊት አንድ ነገር ማወቅ አለብን፣ መረዳት አለብን። አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለኛ የተቀበለውን መከራ መስቀል፣ እንደው ስለኛ የደረሰበትን እንግልት፣ መውደቅ፣ መነሳት፣ ግርፋቱን፣ እስራቱን፣ እነዚያን ሁሉ መከራዎች ስናስባቸው እንግዲህ ሊቁ እንደተናገረው ምንድን ነው የትኛው አፍና ከንፈር ነው የአምላካችን የመድኃኒታችን የኢየሱስ ክርስቶስን ነገረ መስቀሉ ሊናገር የሚቻለው? ምን አንደበት አለ? እንደገናስ የትኛው ሕሊና ነው ይሄን ሊያስበው የሚችለው? የትኛው ልቦና ነውስ በዚህ መንገድ ላይ ይሄንን ይዞ ተሸክሞ ሊጓዝ የሚችለው? ምክንያቱም ገና መስቀሉ ሲታሰብ ልቦና ይለያያል ነው ያለው። ሕሊና በራሱ ደግሞ ይመታል፣ ነፍስ ይንቀጠቀጣል፣ ስጋ በራሱ ይደክማል ይላል። ስለዚህ እንደው ብቻ በቸርነቱ ነገረ መስቀሉን ከመግለጽ በስተቀር እኛ በትረካ መልክ የምንገልጸው አይደለም። ሜል ጊብሰን እንደተባለው እንግዲህ እሱ በአይሁዳውያን ላይ ያንን ነገረ መስቀሉን በማሰብ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ላይ የደረሰበትን መከራ መስቀል አስቦ ነው እንግዲህ እንዲህ ነበር ብሎ ያው The Passion of Christ ን ያንን ሲሰራ በዚህ መንገድ። አይሁድ ግን ያኔ ጮሁ አይደለም፣ በጣም ተቆጡ። በጣም በጣም nervous አደረጋቸው። ሁሉም shouting ነው ያበዛው። ለምን እንዴት ሆነ ብለው ሁሉም ተቆጡ። አንድ ላይ በጣም complain ያቀረቡት ለምን ተብሎ።
ነገር ግን ከዚያ 7 እጥፍ ነው የአምላካችን የመድኃኒታችን የኢየሱስ ክርስቶስ መከራ መስቀል። ምክንያቱም 13ቱን ልክ እንደዚሁ ሐዋርያት በሲኖዶስ እንዳስቀመጡት ወኀለፈ እግዚእ ኢየሱስ ይላል 13 አናቅጸ ሕማማት ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበላቸው 13ቱ ሕማማተ መስቀል ናቸው። በአንዳንድ ቦታ ላይ 18 ነው የሚሉም አሉ። ለምን ቢባል አምስቱን ቅንዋት አንዳንድ እያሉ ቆጥረው አምስቱን ቅንዋት ማለት ሳዶር፣ አዳዶር፣ ዳናት፣ አዴራ፣ አዶራስን አምስቱን ቅንዋተ መስቀል እነዚያን አንዳንድ አድርገው ይቆጥሯቸዋል። ስለዚህ እነዚያን ይወስዳሉ። አምስቱን ቅንዋት ለየብቻ ይቆጥሯቸውና በየራሳቸው ቆጥረው ስድስተኛውን ወሪቀ ምራቅ አድርገው ያስገቡበታል። ስለዚህ ስንት ይመጣል ማለት ነው? 18 ይመጣል። እዚህ አስገብተው 18 ይለዋሉ። ግን 13ቱ ሕማማተ መስቀል ነው በአብላጫው የሚታወቀው፣ ሐዋርያት በሲኖዶሱማቸው እንዳስቀመጡት ማለት ነው። ስለዚህ ያው ከሊቶስጥራ እስከ ቀራንዮ አደባባይ ያለውን ጉዳይ ስንመለከት ያው የተቀበላቸውን 13ቱን ሕማማተ መስቀል ነው የምናየው። አንዱ የመጀመሪያው ተአስሮተ ድኅሪት ይላል። ተአስሮተ ድኅሪት የምንለው ምንድን ነው? የኋላ የታሰረበትን መታሰር ነው። ይሄም አስተሳሰሩ በጣም ይከብዳል። መጋፊያና መጋፊያውን አጋጥመው አይሁድ ልክ ይሄንን ወደኋላ ካሰሩ በኋላ ልክ እንደዚህ አድርገው ይሄንንና ይሄንን አገጣጥመው ማለት ነው። በጣም እኮ የሚከብድ ነው። መጋፊያና መጋፊያውን አጋጥመው አስረው በዚህ መንገድ ይዘውት ይጎትቱት ነበር። ከዚያስ እንደገና ወዲቅ ውስተ ምድር ይላል። በምድር ላይ መውደቁን እናስባለን። ሁለተኛው ይሄ ነው እንግዲህ ከሊቶስጥራ እስከ ቀራንዮ አደባባይ ድረስ የተቀበላቸውን 13ቱን ሕማማተ መስቀል ስናስብ እነዚህ ናቸው የሚታሰቡት። ምን ይመስል ነበር ያኔ ስንል ያው አይምሮ በራሱ አስቦት የሚደርስበት ጉዳይ አይደለም። ሕሊና በራሱ ይከብደዋል ነው ያልነው። ይሄ መከራ እኮ ነው። እንዴት መከራን መግለጽ ሰው ይችላል? እንኳንስ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ሕማማተ መስቀሉን አይደለም ሰው ስለ ራሱ መከራ በደረሰበት ነገር እንደው ልክ እያነሳው አር እንዴት አድርጌ እችለዋለሁ ይላል አይደለም። አሁን በእኔ የማይደረሰ በእናንተ የማይድረስ እንላለን በሰው ሰውኛው እንኳን መንገድ እንኳን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ላይ። ስለዚህ በእርሱ ላይ የደረሰውን አሁን መከራ መስቀል እንዲህ ነው የምናስበው። ሁለተኛው ወዲቅ ውስተ ምድር ነው ያልነው። ወዲቅ ውስተ ምድር ስንል በምድር ላይ መውደቁን ያው እንግዲህ ታስሮተ ድኅሪት አለ፣ ወደኋላ ታስሯል። መጋፊያና መጋፊያውን ገጥመው ከዚያ በኋላ ይስቡታል፣ ገና ወደ ምድር ደግሞ ይወድቃል። ይሄንን እናስባለን በሁለተኛው። በሶስተኛው ተከይዶ በእግረ አይሁድ ይላል። ልክ እዚያ ከወደቀበት በኋላ ምን ያደርጉት ነበር? አይሁድ ይረጋግጡት ነበር። ያንን የክብር ባለቤት ጌታ በእውነት ሱራፊልና ኪሩቤል በፊቱ የሚንቀጠቀጡለትን፣ ሰማያውያን ሰራዊት የሚንቀጠቀጡለትን፣ እልፍ አላፋት ወትእልፊተ አላፋት ቅዱሳን መላእክት በፊቱ ሊቆሙ የማይችሉትን የሚርዱለትን፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለትን ጌታ ተከይዶ በእግር አይለን። ልክ እንደዚያ አይሁድ ከወደቀ በኋላ ተነሳ እያሉ በእግረ አይሁድ ማለት ነው፣ እዛ ልክ በወደቀበት ይረግጡት ነበር። ይሄ ሶስተኛው የተቀበለው ነው። አራተኛው ተስህቦ በማእከለ አምድ ይላል። ይሄ ማለት ልክ እንደ ውሻ ጉሮሮውን አንቀው እየጎተቱ ከግንድ ጋር ምን ያደርጉት ነበር? ያጋጩት ነበር፣ እየሳቡ ልክ እንደ ውሻ ጉሮሮውን በገመድ አንቀው እኮ እየጎተቱ ከግንድ ጋር ያጋጩት ነበር። በአምስተኛው ተጸፍኦ መልታሕት ይላል። እንግዲህ በጥፊ እየመቱ ኃላፊ አግዳሚውም በጥፊ እየመታ ይመታው ነበር ይላል። በጥፊ ይመታ ነበር። በጥፊ መመታቱን ከዚሁ ጋር በጥፊ ይመቱት ነበር። ተጸፍኦ መልታሕት። ስድስተኛው ተኮረተ ርእስ ይላል። ምናልባት እኛ ራሱን በዘንግ መመታቱን ነው የምናየው። ራሱን በዘንግ የመመታቱ ጉዳይ ብቻ አይደለም እዚህ ጋር የሚታየው። አሁን ልክ እንደነርሱ ሊቀ ካህናት ካህናት እንደሚለብሱት ልብስ ኤፉድ የሚባል የካህናት ልብስ አለ። ያንን ኤፉድ የሚባለውን ልብስ አልብሰውት በብረት በትር ራሱን ይገምሱት ነበር። አንድ ጊዜ ይሄ ጀንፎ አለ፣ ብረቱ ድቡልቡል ነው። ያን ያመጡና አንድ ጊዜ አናቱን ይመቱት ነበር። ስለዚህ ፊቱን ሁሉ ምን ያድርጉት ነበር? ይጸፉት ነበር። ራሱን ይገምሱታል፣ ፊቱን ይጸፉታል። ስለዚህ ተኮረተ ርእስ የምንለው ራሱን በዘንግ ተመታ። እንደ ቀላል ነገር አይደለም። በብረት ዘንግ ነው። ያ ብረቱ ደግሞ እንደው አሰራሩ ራሱ ስሪቱ ራሱ ያስፈራል። ድቡልቡል ብረት ነው። አንድ ጊዜ አናቱ ላይ ሲያሳርፉት ራሱን ይገምሰው ነበር። ይህ አይነቱ ነበረ። ስለዚህ ከዛም ጋር እንደገና መልሰው እንደገና ፊቱን ይጸፉት ነበር። ይህ እንግዲህ በአምስተኛ የተቀበለው ሕማማተ መስቀል ነው። ወደ ስድስተኛው ስንመጣ እንግዲህ ያው ስድስተኛው ነው ይሄን ያልነው። እንግዲህ ያው ተጸፎ መልታሕትን አይተናል። እንግዲህ ስድስተኛው ተኮሮተ ርእስ ነው። ሰባተኛው ልክ አክሊለ ሦክ ይላል።
ይሄ ደግሞ ከባድ ነው። ምናልባት አክሊል ስንል ዛሬ ሰዎች ያው በትዳር ሕይወት ውስጥ በድንግልና የጸኑ ሰዎች የሚያደርጉት አክሊል አለ፣ ስለ ድንግልናቸው ክብር አይደለም። እንደገና ቀዳሹ ዲያቆኑ ለዲያቆኑ ብቻ የተሰራ በአገልግሎት ሰዓት የሚያደርገው አክሊል አለ። ካህኑም ለእሱ የተሰራለት አይደለ፣ ቄሱ እንደ ቅስናው የሚያደርገው አክሊል አለ። እንደዛ አክሊል አለ የምንወስደው። ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ ያኔ አይሁድ ያሸከሙት አክሊለ ሦክ አለ። አክሊለ ሦክ ስንል ዝም ብሎ እንግዲህ ከእጽዋት የተሰራው ልክ እንደዚህ አሁን በእጽዋት ውስጥ በአበባ ውስጥ ምን አለ? እሾህ አለ አይደል? አሜኬላው አለ። ያንን አይደለም። ይሄኛው አክሊለ ሦክ የበረታ ነው፣ የብረት ነው። 300 የብረት እሾህ ያለበት ነው። ይከብዳል። 300 የብረት እሾህ ያለበት የብረት አክሊል ነው። ይሄን ከሰሩ በኋላ በጉጠት አነሱት። ከዚያ በኋላ በራሱ ላይ መልሰው ደፉበት ይላል። ሲደፉበት ግን ዝም ብሎ አይደለም። ልክ ዛሬ አንድ መሮ መጥቶ የሆነ ነገር ለማጥበቅና ወይ ደግሞ የሆነ ነገር ለመቆርቆር እንደሚደረገው አይነት ልክ ያንን የብረት እሾሁን 300 የብረት እሾህ ያለበትን በአናቱ ላይ ሲያስገቡበት በመዶሻ እየመቱ በመሮ ነበር ወደታች የሚቀጠቅጡት። ያን ጊዜ ያ መልኩና ደምግባቱ ከሰው ልጆች ሁሉ ይልቃል የተባለው ማንም በመልኩ ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው በመዋዕለ ስብከቱ በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ላይ በሚመላለስበት ሰዓት እንግዲህ ብዙዎቹ ይከተሉት ነበር። የአምስት ገቢ ሕዝብ ነው የሚከተለው። እነዚህ ሕዝብ ሲከተሉት የተለያየ ምክንያት ነበራቸው። ግማሾቹ መልኩን ደምግባቱን አይተው ነው አይደለ? ከውበቱ የተነሳ። ግማሾቹ ተአምራቱን አይተው ነው። ግማሾቹ በጥቂቱ አብዝቶ ይመግበናል ሲሉ ነው። እና በእነዚህና በመሳሰሉት ነው። ግማሹ የፀጉሩ ውበት ስቦት ይመጣል። ልክ ዳዊት ግን እንዳለው ይሤኒ ላህዩ እምውሉደ እጓለ እመሕያው፣ መልኩም ደምግባቱም ከሰው ልጆች ሁሉ ይልቃል የተባለው ያን ጊዜ መልኩ በደም ወየበ ይላል። መልኩ በደም ተጥለቀለቀ ይላል። ተለወጠ ወዲያው። 300 የብረት እሾህ ያለበትን አንስተው ያንን አክሊል አድርገው ሰርተው እየተዘባበቱ በመሮ አድርገው በመዶሻ ይመቱበት ነበር። ወደ ውስጥ ሲገባ እንግዲህ ያ የብረት እሾህ ነው። ወደ ውስጥ ሲገባ በአናቱ ነው እየበሳ የሚገባው። ምንድን ነው የሚወጣው? ደም ነው የሚወጣው። መላ ፊቱ በደም ተለወሰ። ይሄ ሰባተኛ የተቀበለው ሕማማተ መስቀል ነው። በስምንተኛው ታርቆተ ልብስ ነው። የተራቆቱትን የሚያለብስ እሱ ነው። የአዳምን እርቃንና የሔዋንን እርቃን ሊመልስ የመጣ ጌታ የሰው ልጅ በገነት ሳለ በጸጋ ይኖር ነበረ። ስለዚህ ገነትን ያህል ርስት እግዚአብሔርን ያክል አባት ካጣ በኋላ በራሱ ፈቃድና በዲያብሎስ ምክር ተታሎ ከገነት ተሰዶ ወጣ። ያን ጊዜ የሰው ልጅ ጸጋው ተገፈፈ፣ እርቃኑን ሆነ። በቃ በጸጋ መራቆት ውስጥ ሆነ። ሰው የተሰጠው ጸጋ አጣ። የሰው ልጅ በጸጋ መራቆት ውስጥ ሲሆን ደግሞ ወዴት ነው? ወደ ጥልቁ ተጣለ፣ ወደ ሲኦል ተጣለ ለ5500 ዘመን። ስለዚህ ጸጋው የተገፈፈውን የሰው ልጅ እንደገና ያንን የተገፈፈውን ጸጋ ሊመልስለት መድኃኔ ዓለም ኢየሱስ ክርስቶስ አይሁድ ታርቆተ ልብስ አደረጉት። ልክ ያኔ ያቺ ልብስ እጀ ጠባብ ናት፣ እጀ ጠባብ ናት። ያኔ ሰብአ ሰገል የጥበብ ሰዎች ከሩቅ ምስራቅ ሲመጡ ይዘውት የመጡት እጅ መንሻ ነው። አብሮት የሚያድገው ልብስ ነው። ሲያድግ አብሮት ያድግ ነበር ነው የሚለው። እንግዲህ ያው እንግዲህ በአንድምታውም በወንጌሉም በተለያዩ ቤተክርስቲያናችን አዋልድ መጽሐፍትን ስንመለከተው በታምረ ኢየሱስም እንደተጻፈው እጅ መንሻውን ይዘው መጡ። ከእጅ መንሻው ጋር ወርቅ፣ ዕጣን፣ ከርቤ ይዘው መጥተዋል። ከዛው ጋር ይሄንንም ይዘው መጥተዋል። ያንን ልብስ ለብሰዋል። ያ ልብስ አብሮት ነበር የሚያድገው ይላል። በቃ ከእሱ ጋር። ስለዚህ ያንን ልብስ ነው ታርቆተ ልብስ የለበሰው ልብስ አስወለቁት፣ ልብሱን ገፈፉት፣ ራቁቱን እርቃኑን እንዲሆን አደረጉት። ከልብስ መራቆቱን የምናስብበት፣ ከልብስ መራቆቱን የምናስብበት። ዘጠነኛው ተቀስፎ ዘባን ይላል። 350 ጊዜ ጀርባውን እንደ በሬ በሽመል የደበደቡትን መደብደብ የምናስብበት። ይህ ሁሉ እንግዲህ ከሊቶስጥራ እስከ ቀራንዮ የነበረው ነው። እንዴት ነበር? ምን ይመስል ነበር? ወሪቀ ምራቅ፣ ክፉዎች አይሁድ እየመጡ በፊቱ ምራቃቸውን ይተፉበት ነበር። አዎ፣ ምራቅ የተተፋበትን መተፋቱን የምናስብበት። ሰትየ ሐሞት፣ ስለኛ ሲል መራራ የሆነውን ሐሞት መጠጣቱን የምናስብበት። 12ኛው እርግዘተ ገቦ ነው። ያ እንግዲህ ጎኑን መወጋቱን የምናስብበት። በጦር ለንጊኖስ የተባለው ሰው መጥቶ ያው እንደምናውቀው ያ ለንጊኖስ እንደው አንተ ሁሉን ማድረግ እየቻልክ በእነዚህ በክፉዎች አይሁድ በእነዚህ እንዴት ይህን ሁሉ መከራ ደረሰብህ ብሎ ውስጡ በቁጭት አይነት ነው አደለ? ፈረሱም አንድ አይና እሱም አንድ አይና ይላል። መጣና ወጋው ይላል። ቀኝ ጎኑ ሲወጋው ልክ ከጎኑ ውስጥ ማይገቦ የምንለው እንግዲህ ከጎኑ ውስጥ እንደ ለፊደል ትኩስ ደምና ውሃ ፈሶታል።
ያን ጊዜ የደሙ ነጠብጣብ በፈረሱም በሱም ላይ አረፈ። ፈረሱም ዓይኑ በራ፣ የእሱም ዓይኑ በራ ይላል አይደለም እንግዲህ የለንጊኖስም። ስለዚህ በዚህ መንገድ የምንመለከተውን ልክ ይሄንን ጎኑን በጦር የተወጋበትን የምናይበት በዮሐንስ ወንጌል ምዕራፍ 19 ላይ እንደተጻፈው ታሪኩ እንደምናገኘው ይሄ 12ኛው ያው ጎኑን በጦር መወጋቱን የምናስብበት፣ 13ኛው ሕማማተ መስቀል ከሊቶስጥራ እስከ ቀራንዮ ምን ይመስል ነበር የተባለው እንግዲህ ተቀኖ በቅንዋት ይላል። በአምስቱ ቅንዋተ መስቀል። እነዚህ አምስቱ ቅንዋተ መስቀል የምንላቸው የብረት ሚስማሮች ናቸው፣ ግን ስሪታቸው ይለያያል። ልክ እንደ ወስፌ ይላል። ልክ እንደ ወስፌ እንደ ወሮንጦ አይነት ነው ይላል እና እንደዛ አይነት ስፋት ያላቸው ናቸው ይላል። ልክ በዛ አይነት መንገድ የተሰሩ ናቸው ሚስማሮቹ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ይባላሉ። ብዙ ጊዜ እነዚህን በጸሎት ሰዓት እንጠቀምባቸዋለን። እነዚህን እየጠራን አሁን ለምሳሌ መነኮሳቱ የተለያዩ እናቶች አባቶቻችን እህቶቻችንም አህት መነኮሳትን ቢሆኑ ሁሉም በዚህ መንገድ ጸሎቱን በመቁጠሪያ የሚያደርስ ሁሉ ጸሎት የሚያደርስ አድራሽ በመቁጠሪያ ጸሎቱን የሚያደርሰው አድራሽ ይህንን ጸሎት ሁልጊዜ ይለዋል ከመቁጠሪያው ጋር አምስቱን ቅንዋተ መስቀል በማሰብ። ልክ እንደዚሁ ፈያታዊ ዘየማን በቀኝ የተሰቀለ ወንበዴ አቤቱ ጌታ ሆይ በመንግስት መጣ ጊዜ አስበኝ ያለውን ጸሎት ተዘከረኒ እግዚኦ ውስተ መንግሥትከ እየተባለ ይጸልያል። የመቁጠሪያ ጸሎት ነው። ያው በመቁጠሪያ የምናደርሰው ጸሎት ነው። ኪርያላይሶን እንደምንለው ማለት ነው። እግዚኦ መሐረነ ክርስቶስ እንተ ማርያም እንደምንለው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በአምስቱ ቅንዋተ መስቀሉ እያለን ይህንን እያመላለሱ ይጸልያሉ። ስለዚህ አሁን እኛ እነዚህን ስማቸውን ብቻ እንደው ቅንዋት ናቸው ጌታ የተቸነከረባቸው ናቸው ከማለት በስተቀር ሳዶር የትኛው ጋራ፣ አላዶር የትኛው ጋራ አይደለም የምንለው፣ ዳናት የትኛው ጋራ፣ አዴራ የትኛው ጋራ፣ ሮዳስ የትኛው ጋራ ነው ያረፉ? ይሄ በትክክል ሊታወቅ ይገባዋል። ቀላል ነገር አይደለም። ይህን ሁሉ ከማየት አንጻር እኮ ነው። ስለዚህ አሁን አምላኬ ሆይ በእውነት መስቀልህ በልቤ ውስጥ ይተከል ያሉ ሊቁ ለዚህ እኮ ነው። ሐዘነ ሞትከ ይጼዋኒ ከመ እንግር ዜናከ፣ ዜናን የሞትህን ዜና እናገር ዘንድ በእውነት ሁልጊዜ የሞተ ሐዘን እኔን ይጠራኛል አለ። ይህን ታላቁ አባት አባ ጊዮርጊስ ዘጋስጫ ዘወትር አለ ሐዘነ ሞትከ ይጼዋኒ፣ የሞተ ሐዘን ይጠራኛል። ደግሞ ይህንን የሞትህን ዜና ነገረ መስቀልህን እናገር ዘንድ ኃይል ሁነኝ ብርታት ሁነኝ አለ። ምክንያቱም እንዲሁ የምንገልጸው አይደለም፣ ቀላል አይደለም። እንዲሁ የመድኃኔ ዓለምን መከራ መስቀል ስናስበው እንዲሁ ኢየሱስ ኢየሱስ የምንለው ነገር አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ የተቀበለውን መከራ መስቀል ስናስብ ቀላል ነገር አይደለም። ይሄ ከአእምሮ በላይ ነው። ሁሌ ባሰብነው ቁጥር ሕሊና ይጨነቃል፣ ልቦናም ይታወካል፣ ሰውነትም ይረዳል፣ ስጋ በራሱ ይደክማል። የእሱን መከራ ባሰበን ቁጥር። ለዚህ እኮ ነው ነቢያቱም ሆኑ ሐዋርያቱም ሆኑ እንዲህ ኢሳይያስ እኮ ይህን ሲናገር ውእቱ ነሥአ ደዌነ ወጾረ ሕማመነ፣ በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸከመ፣ ተጨነቀ፣ ተሰቃየ፣ አፉን እንኳን አልከፈተም። በእውነት የሕማም ሰው የደዌ ሰው እያለ ይናገርለት እኮ ነበር። የእኛን ሁሉ መከራ ሕማም የሚያውቅ የሚረዳ ይላል ኢሳይያስ 53 ላይ፣ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምረን ስንመለከተው ነገረ መስቀሉን ነው ፍንትው አድርጎ የሚያሳየን። ያ ደረቅ አዲስ የምንለው ትንቢተ ኢሳይያስ ደረቅ አዲስ ነው የሚባለው። ስለዚህ በዚያን ዘመን ልክ መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ላይ ተሰቅሎ ቀራንዮ ላይ ሆኖ ስለታየው ነው ይህን የሚናገረው። ኢሳይያስ ይህን ሲል በእንባ ነበር ይላሉ ሊቃውንቱ። በእንባ ነበር እየታየው አምላኩ በቃ መድኃኒቱ እየታየው ጌታችን መድኃኒታችን ኢየሱስ ክርስቶስ እየታየው በእንባ ነበር ኢሳይያስ ይህ ትንቢት የሚናገረው። በእውነት ደዌያችንን ተቀበለ ሕማማችንን ተሸከመ እያለ በቃ እንደሚነዳ ጠቦት በሸላቶቹ ፊት አዎ ሲሄድ ታስሮ ዝም እንደሚል በግ እንደዚያ እየተነዳ ተወሰደ እያለ። ስለዚህ ይሄንን ነው። ለዚህ ነው ሊቁ ደግሞ ቅዱስ ዮሐንስ አፈወርቅ ብኪዎ ወላህዎ ለታፈቅርዎ፣ የምትወዱት የምታፈቅሩት ሁላችሁም አልቅሱለት አለ። ከዚህ በላይ ሌላ ነገር የለም ከእንባ በስተቀር። ስለዚህ 13ኛው ሕማማተ መስቀል የተቀበለው እንግዲህ የመጨረሻው ከዚያች ከሊቶስጥራ እስከ ቀራንዮ ተቀኖ በቅንዋት ነው። በአምስቱ ቅንዋተ መስቀል ሳዶር ቀኝ እጁን የተመታበት ነው። እንዲሁ አይደለም። አሁን ተመታ ስንል ቀኝ እጁን ተመታ። ግን ይህን ሁሉ ሕማም፣ ይህን ሁሉ መከራ፣ ይህን ሁሉ ስቃይ በምኑ ተቀበለ ብንል በስጋው።
ሞተ በስጋው።
አዎ፣ ወሐይወ በመንፈስ እንደሚለው ይህ ቅዱስ ጴጥሮስ ይህን ተናግሮታል። በስጋው ነው የሞተው። አዎ፣ በመለኮቱማ ሕያው ነው። ስለዚህ ሳዶር ቀኝ እጁን ተመታ። እንደገና አላዶር ደግሞ ግራ እጁን መቱት።
ዳናት ስንል ደግሞ ምንድን ያደረጉት? ሁለቱን እግሮቹን አንድ ላይ አጣብቀው የመቱበት ነው። ሳዶር ቀኝ እጁን፣ አላዶር ግራ እጁን፣ ዳናት ሁለት እግሩን አንድ ላይ አድርገው አጣብቀው የመቱበት ነው። ከዛስ አዴራ የምንለው ደግሞ አለ። ይሄ አዴራ ምንድን የተደረገው ሲባል ልክ በጀርባቸው ይሄን አድርገው ከመቱት በኋላ በጀርባ አስተኝተውታል። ከዚያ በኋላ ከፀጉሩ ሳብ አድርገው ይላል፣ ሳብ አድርገው ጉንደ መስቀሉ ላይ ጫፏ የጉንደ የመስቀሏ ጫፍ ላይ ማለት ነው ይነቃነቃል ብሎ አስበው በአናቱ የከተቱበት ነው። የመጨረሻው እንግዲህ ሮዳስ ነው። ሮዳስ የቱ ጋር መጣ ሲባል አሁን አስተኝተውታል። ሊነቃነቅ ይችላል ከወገቡ አካባቢ ብለው በግራ ደረቱ ላይ ከዚያ ከጉንደ መስቀሉ ጋር ያጣበቁበት ነው። አሁን ሳዶር ምኑ ጋር ነው ያለው? ቀኝ እጁ፣ አላዶር ግራ እጁን፣ ልክ እንደዚሁ ደግሞ ዳናት ሁለቱን እግሮቹን በአንድ ላይ፣ ልክ እንደዚሁ አዴራ ከዚህ አሁን ልክ ይነቃነቃል ብለው አስበው ሳብ አደረጉና አናቱ ላይ ፀጉሩ ጋር ጉንደ መስቀሏ ጫፍ ላይ እዛ ላይ መቱበት ነው። ሮዳስ ደግሞ አሁን ከወገቡ እንዳይንቀሳቀስ ብለው በግራ ደረቱ ላይ ያስገቡበት መስቀል ቅንዋት ነው። ይህንን ነው የምናስበው። ስለዚህ ይህን ሁሉ በማሰብ 13ቱን ሕማማተ መስቀል ወኀለፈ እግዚእ ኢየሱስ 13 አናቅጸ ሕማማት ያሉ ለዚህ ነው። እንግዲህ ሐዋርያት በሲኖዶስ እንዳስቀመጡት 13ቱን ሕማማተ መስቀል ስለኛ ሲል ተቀበለ። ከሊቶስጥራ እስከ ቀራንዮ ያለው ጉዳይ ይህን ይመስላል። እንግዲህ ይሄ ዝም ብለን እንደው ተርከን ተናግረን ማንጨርሰው እንደው በፈቃዱ የገለጸልን ነው። አይቻልም። ይሄን ልንናገረውም አይቻልም። ስለኛ የተቀበለው መከራማ ብንዘረዝሩ እኮ አያልቅም። በቃ ያን ሁሉ መከራ ስናይ እያንዳንዱ ቁጥሮቹ ራሳቸው የማይታወቁ ቁጥሮች ሁሉ እኮ አሉ። እንዲህ ሲወርቅ ሲገረፍ የነበረው፣ ሲመታ የነበረው፣ ሲረገጥ የነበረው እንስሳ ያስኬዱበት አልነበረም እንዴ? ፈረስ እየጎተቱ ሲሄዱበት እኮ ነበረ። ትነሳ እያሉ በቃ ያን ሁሉ መከራ ስናስበው ይሄ ይከብዳል። ስለዚህ እነዚህን የምናስብበት። ከዛ 14ቱ ደግሞ ምዕራፎች አሉ። ልክ የተቀበላቸው ምዕራፎቹ ሲሄድ ሲሄድ እዛ ጋር ያረፈበት፣ ሲወርቅ ሲነሳ የነበረበት እነዚህ 14 ምዕራፎች አሉ። ከእነዚሁ ጋር አብረን የምናስባቸው ልክ ቀራንዮ እስኪደርስ ድረስ የተቀበለው መከራ ነው።
የሕማሙን ነገር እንግዲህ እውነት ለመናገር መናገር ብቻ አይደለም መስማትም እጅግ ይከብዳል። ለሚናገረውም ብቻ ሳይሆን ለሚሰማውም እጅግ ልብን የሚያስደነግጥ ነውና ይህንን ሁሉ መከራ ግን እንደው ለምን በመስቀል መከራ መቀበል አስፈለገው? እንደ ሁሉን ቻይ ጌታ ነው። ሁሉን ማድረግ የሚቻለው ሰማይና ምድርን የዘረጋ ነው። አዳም ላይ ሲፈርድ በቃሉ ፈርዷል። እንዲሁ ደግሞ ከገነት ከሲኦል ወደ ገነት እንዲመለስ በቃሉ እንዴት ማድረግ እንዴት የማይሳነው ጌታ ሆኖ ስለምን በዛ መልክ አላደረገውም ብለው የሚያነሱ ሰዎች አሉ። ለምን በመከራ መስቀል ዋጋ መክፈል አስፈለገው? እስቲ እዚህ ላይ ጥቂት ነገር እንበል።
መልካም፣ እንግዲህ ምንድን ነው አሁን ከሊቶስጥራ እስከ ቀራንዮ ያለውን ጥንተ ስቅለቱን አየን። አሁን 13ቱን ሕማማተ መስቀል ተመለከትን። ከዚያ በኋላ እንደገና ከጲላጦስ አደባባይ ጀምሮ እስከ አዲስ መቃብር ድረስ፣ ያው የአርማትያሱ ዮሴፍ ያዘጋጀበት መቃብር እስኪገባ ድረስ የተጓዘበት 14 ምዕራፍ አለ። እነዚያን ከዚሁ ጋር አያይዘን አይተናል። አሁን ደግሞ ለምንድን ነው መስቀሉን አሁን ሞቱን በመስቀል ላይ ያደረገበት ምክንያት በሌላ መንገድ ማድረግ እየቻለ በመስቀል ላይ ሞቶ እኛን ማዳን ለምን ፈለገ? ይሄ ነው ትልቁ ነገር አይደለም። ያስፈለገበት ትልቁ ነገር የመጀመሪያው ራሱ ለአዳም በገባለት የተስፋ ቃል መሰረት ነው። ከልጅ ልጅ ተወልጄ ተሰቅዬ ሞቼ አድናለሁ ብሎ የገባው ቃል አለ። ይህንን ራሱ አምላካችን ስለዚህ በገባው ቃል ደግሞ የታመነ ነው። እኛ ጌታ አምላክ ነዋ፣ ሰው አይደለም፣ አይዋሽም። አሁን እንደ ሰው አይዋሽም። ሰው አይደለም ስንል ሌላ ውስጥ እንዳንገባ፣ ፍጹም ሰው ፍጹም አምላክ ነው እሱ ነው። ነገር ግን ምንድነው ይሄንን እንደ ተራ ፍጡር አድርገን የምንመለከትበት ጉዳይ አይደለም። እንደ ሩቅ ብእሲ የምናይበት ጉዳይ አይደለም። ምክንያቱም ይሄ በደንብ ሊሰላ ይገባል። እግዚአብሔር አይዋሽም ነው የሚለው። ስለዚህ በባህሪው ውሸት የለበትም በመለኮታዊ ባህሪው። ስለዚህ ይህንን ነው በገባው ቃል ደግሞ የታመነ ነው እግዚአብሔር። ስለ ተስፋ ቃሉ የታመነ ነው። ስለዚህ ለአዳም የገባለት የተስፋ ቃል ነበረ። አዳም ገነትን ያህል ርስት እግዚአብሔርን ያክል አባት ሲያጣ ዝም ብሎ ፍጠሬን ሳይለኝ ፈጥሬው እንደገና ደግሞ በራሴ መልክና ምሳሌ ወርቆ ደግሞ እንደዚሁ እንዲቀር አልፈልግም፣ ለጠላት እንዲሁ ተላልፎ ሰጥቶ እዚያው እንዲቀር አልፈልግም። ስለዚህ ከዚያ አድናለሁ ብሎ በሰጠው ቃል ነበር የገባለት ተስፋ ነበር። ስለ ተስፋ ቃሉ ሲል ነው ከልጅ ልጅህ ተወልጄ ተሰቅዬ ሞቼ አድንሃለሁ ብሎ በገባለት ቃል ኪዳን መሰረት። ሁለተኛው በመስቀል ሞት እንደሚሞት አስቀድሞ ነቢያት በትንቢት ተናግረዋል። የተነገረው ትንቢት የተመሰለው ምሳሌ ምን ይሆን ዘንድ? ይፈጸም ዘንድ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ተብሎ በተነገረበት፣ እግዚአብሔር እንግዲህ አስቀድሞ ዓለምን ሳይፈጥር እሱ ምን ነበረ? ንጉሥ ነበር አይደለም? በቃ ምንም ምን ሳይኖር እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ አይደለም ያለው ቅዱስ ዲዮስቆሮስ። ዳዊትም ደግሞ ልክ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር አለ። በምድር መካከል መድኃኒትን አደረገ አለ። ያቺ የምድር መካከል የተባለችዋ ማና ስንል ደግሞ ቀራንዮ ናት አይደለም? ማእከለ ምድር የተባለችዋ ቀራንዮ ናት። ስለዚህ ይሄ ብቻ አልነበረም። ልክ ይመልስና ምንድን ነው የሚለው? ወረከብናሁ ውስቶ መገዳም ንበውእ እንከሰ ውስተ አብያቱ ለእግዚአብሔር ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ። የሚደንቀኝ ቃል እኮ ነው። ወንሰግድ ውስተ መካን። ልክ ይህንን መዝሙረኛው ልበ አምላክ ቅዱስ ዳዊት ነው። እንግዲህ ይህንን ስንመለከተው የዳዊት መዝሙር መዝሙር 131 ላይ ነው። ወረከብናሁ ውስተ መገዳም ንበውእ እንከሰ ውስተ አብያቱ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ይልና ይናገራል። ምንድን ነው የሚለው? እንግዲህ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። ያቺ የት ናት ሲባል አንድ እግሮቹ በሚቆሙበት ስፍራ ያው በእመቤታችን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም በእሷ ማህፀን ውስጥ እያለ ማለት ነው አይደል? ስለዚህ ያኔ ነው። ሌላ ደግሞ ያ እግሮቹ በሚቆሙበት ስፍራ የት ነው ደግሞ? ማእከለ ምድር ቀራንዮ ነው። ከምድር ክንድ ከስንዝር ከፍ ብሎ እርቃኑን እንደ አንድ አገር ሰንደቅ ዓላማ እንደ ፍየል ብራና ሌጦ ተወጥሮ ያኔ የተሰቀለበት። ስለዚህ እግሮቹ በሚቆሙበት ስፍራ እንሰግዳለን። ስለዚህ ያንን ነው። ልክ እንደዚያ ደግሞ በመዝሙር 73ም እግዚአብሔር ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ ይሄም ያንን ነው። በምድር መካከል መድኃኒትን አድርጓል አለ። ያ መድኃኒት የተባለው እንግዲህ ምንድን ነው? ክርስቶስ ራሱ ነው። በምድር መካከል በመስቀል ላይ ሆኖ የገለጸው ነው። ስለዚህ ነቢያትም በትንቢት የተነበዩለት ጌታ በመስቀል እንደሚሞት ምሳሌም አዎ ትንቢቱንም ምሳሌው እንዲፈጸም ለማድረግ መድኃኒታችን ኢየሱስ ክርስቶስ እንዲፈጸም በመስቀል ላይ ተሰቀለ። እንግዲህ ሌላው ደግሞ የምንመለከተው ሶስተኛው መሰረታዊ ነጥብ በብሉይ ኪዳን መስቀል በራሱ በመስቀል የሚሞት ሰው ምን ነበረ? እጅግ የተረገመ ነው አደለ? በቃ የእርግማን ኃጢአት ያለበት፣ የበደል ኃጢአት ያለበት እንደው እንደዚህ አይነት ሰው ምድሪቷ ላይ ደሙ ነጠብጣብ ጠብ እንዳይል። ምክንያቱም የእንዲህ አይነት እርግማን ያለበት በደል የሰራ ሰው የደሙ ጠብታ መሬት ላይ ካረፈች ያቺ መሬት ምን ትሆናለች? የረከሰች ትሆናለች። ስለዚህ እንደዛ ሆኖ ደግሞ መሬታችንን እየጠበበን እኛም ደግሞ ነገ ይዞታችን እየጠበበ እየጠበበ እንደዚሁ እንዳንሆን ብለው ልክ በዚህ መንገድ በብሉይ ኪዳን እርግማን ያለባቸው ሰዎች በመስቀል እንዲሞቱ የታዘዘበት ነበረ። ከከተማ አውጥተው በመስቀል የሚሞት ሰው እጅግ የተረገመና የተጠላ ስለነበረ፣ ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ የእኛን መጠላታችንን የእኛን እርግማን ለራሱ አድርጎ የእርሱን ሕይወትና በረከት ለእኛ ሰጥቶ እንዳዳነን ለማጠየቅ ልክ እንደዚሁ በገላትያ ምዕራፍ 3 ቁጥር 13 ላይ መጽሐፍ ቅዱስን መመልከቱ ግድ ስለሆነ ነው። ዛሬ በዘመናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ቅዱስ ልጆቹን ብቻ ነው አዋልድ መጽሐፍቶችን የምትመለከተው ይላሉ። አዋልድ መጽሐፍ ስንል እኛ መጽሐፍ ቅዱስን መሰረት አድርገው የተጻፉ ማለት ነው። መጽሐፍ ቅዱስን መሰረት አድርገው አብነታቸው መጽሐፍ ቅዱስ ነው።
አዋልድም ስንላቸው አባታቸው መጽሐፍ ቅዱስ
እኮ መጽሐፍ ቅዱስን መሰረት አድርገው እኮ ነው የመጽሐፍ ቅዱስ ልጆች ናቸው እኮ ነው ያለው። ስለዚህ አባታቸው መጽሐፍ ቅዱስ ነው እንዴ። ከዛ ውጭማ ማንም ለዚህ ግን እነዛ ደግሞ ያልተረዱን ብዙዎች ስላሉ በገላትያ ምዕራፍ 3 ቁጥር 13 ላይ ምን ተብሎ ተጽፏል? በእንጨት የሚሰቀል ሁሉ የተረገመ ነው። በብሉይ ኪዳን ይሄ ነበረ። የእርግማን ኃጢአት ያለበት ሰው ከከተማ ወጥቶ በእንጨት መስቀል ላይ ተሰቅሎ ይሞት ነበር። ስለዚህ በእንጨት የሚሰቀል ሁሉ የተረገመ ነው። እኛ ደግሞ በአባታችን በአዳም በእናታችን በሔዋን የበደል ኃጢአት የመተላለፍ ኃጢአት ምክንያት ሁላችንም የውርስ ኃጢአት ውስጥ ተካፋዮች ነበር። ይሄ original sin የምንለው ጥንተ አብሶ የምንለው ያ የመርገምቱ ኃጢአት ሁላችን ይዞን ነበረ። ከዚህ እርግማን ሊዋጀን ሐዋርያው እንደተናገረው በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ አለ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በዚህ መንገድ ነው ኢሳይያስ 53 ቁጥር 3 ይሄንን ይገልጸዋል።
ስለዚህ በመስቀል ሊሞትም ግድ ያሰኘው ይሄ ነው ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ካደረጋቸው አጽርሐ መስቀል መካከል ሁለቱን በተከታታይ አነሳለሁ። የመጀመሪያው ተጠማሁ ስለምን አለ? እርሱ አፍላጋትን የሰራ፣ ውሃዎችን ያዘጋጀ፣ ደመናትን ያዘጋጀ እሱ ነው።
እንግዲህ ያው ተጠማሁ ያለውን ነገር ስንመለከት ያው ውኆችን በእፍኙ የሰፈረ ነው። የባህርን ውኆች ጠርቶ በምድር ፊት ላይ የሚያፈሳቸው፣ ባህሯንም ተመለሽ ሲላት የምትመለስ፣ ልክ እንዳለው መዝሙረኛው ልበ አምላክ ቅዱስ ዳዊት ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ ይላል። ባህርም አየች አለ የሚለው አይታውም ሸሸች ይላል። ዮርዳኖስም ወደኋላው ተመለሰ ይላል በዚህ በዳዊት መዝሙር 113 ላይ። ስለዚህ የባህርን ውኆች ጠርቶ በምድር ፊት ላይ የሚያፈሳቸው፣ የባህርን ጥልቀትና ዳርቻ የሚወስን፣ የኤርትራን ባህር ከፍሎ እስራኤልን ያሻገረ፣ በእውነትም ለተጠሙት እሱ መጠጥ የሆነ፣ ለተራቡት ምግብ ነው፣ ለተጠሙት መጠጥ ነው። እንደውም በራሱ ሲናገር ለዘጸምአ ይምጻእ ኀቤየ ወይስተይ፣ የተጠማ ካለ ይምጣና ይጠጣ ይላል። ራሱን የሕይወት ውሃ ምንጭ ነው። ይህን እናምናለን። ስለዚህ የኤርትራን ባህር እንደ ግድግዳ ያቆመ አምላክ ተጠማ ብሎ መጮሁን እንመለከታለን። በዚህ በትንቢተ ኢሳይያስ በምዕራፍ 40 ከቁጥር 12 ላይ እንዲህ ተብሎ የተነገረ ኃይለ ቃል አለ። ኢሳይያስ 40:12 ላይ ስንመለከት ከምንም ነገር በላይ ነቢየ እግዚአብሔር ቅዱስ ኢሳይያስ ይህንን ቃል ሲናገር ምን ይላል? ውኆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው ይላል። ይህ አምላክ ግን ተጠማሁ ሲል እናየዋለን። በትንቢተ አሞጽ ምዕራፍ 9 ቁጥር 6 ላይም እንዲሁ የምንመለከተው ደግሞ ነገር አለ። አሁን ከመጽሐፍ ቅዱስ ጋር ነው የምናየው። ተጠማሁ ለምን አለ ለሚለው ቃል የተወሰኑትን ሀሳቦች መጽሐፍ ቅዱስ ላይ እናነሳና አዳራሹን በሰማይ የሰራ፣ ጠፈሩንም በምድር ላይ የመሰረተ፣ የባህርንም ውሃ ጠርቶ በምድር ፊት ላይ የሚያፈሰው እርሱ ነው፣ ስሙም እግዚአብሔር ነው ይላል። ይሄ ጌታ ግን ምን አለ? በመስቀል ላይ ሆኖ ተጠማሁ አለ። ይሄ ጌታ በመጽሐፈ ኢዮብ ምዕራፍ 26 ቁጥር 8 ላይ እንዲህ ተብሎ የተነገረ ኃይለ ቃል አለ። አሁን መጽሐፍ ቅዱሳዊ ነገሮችን የምናነሳበት ምክንያት ስላለ ነው። ከመጽሐፍ ቅዱስ ሀሳብ የምንወጣበት ነገር የለም። መጀመሪያ ማን ነው ተጠማው ያለው? በመስቀል ላይ ሆኖ ይሄን መጠማቱን ያሰማው ማን ነው? ይሄን ለመረዳት እንግዲህ ምን ይላል? ውኆችን በደመናዎች ውስጥ ያስራል አለ። ደመናይቱንም ከታች አልተቀደደችም ይላል። ውኆችን በደመናዎች ውስጥ ያስራል፣ ደመናይቱም ከታች አልተቀደደችም ይላል። ይሄን ያደረገ ማን ነው? እግዚአብሔር ኢየሱስ ክርስቶስ ነው። እሱ ነው ተጠማሁ ያለው። ይሄን ያደረገ ጌታ ተጠማሁ አለ። በኢሳይያስ 55 ቁጥር 10 ላይ እንምጣ። የሚደንቅ ነው እኮ። ምን ይላል እዚሁ ቃል ደግሞ ኢሳይያስ 55 ቁጥር 10 ላይ ከአበይት ነቢያት አንዱ ነቢየ እግዚአብሔር ቅዱስ ኢሳይያስ ስለዚህ እውነታ ደግሞ ሲነግረን ምንድን ነው የሚለው? በትንቢተ ኢሳይያስ ምዕራፍ 55 ከቁጥር 10 ላይ የሚደንቅ ነው። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ይላል። አሁን በጣም የሚደንቅ ቃል እኮ ነው። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ። ይህን የሚያደርግ ማን ነው ስንል ይሄው መድኃኔ ዓለም ኢየሱስ ክርስቶስ ነው አይደለ? ይህን ሁሉ የሚያደርገው በመለኮታዊ ጥበቡ በአምላክነቱ። ራዕየ ዮሐንስ ምዕራፍ 22 ቁጥር 17 የመጨረሻውን ጥቅስ እንመለከታለን። ምንድን ነው የሚለው እዛ ጋር ደግሞ? መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ይላል። እንዲህ አይነቱ የምህረት የፍቅር ባለቤት ጌታ በመልዕልተ መስቀል ላይ ተሰቅሎ ተጠማሁ አለ መድኃኔ ዓለም ክርስቶስ። ሊቃውንቱም እንደተናገሩት ሰላም ለጉርዔከ በጽምአ ፍቅረ ሰብእ ሐማሚ አለ እስከ ስቴ ሐሞት ጥዕመ ወዘወይነ ትፍሥሕት ከራሚ ኢየሱስ ክርስቶስ መምህረ ጳውሎስ ዘብንያሚ እመ ነሥአ ማኅተመ ጸጋ እንዘ ስምከ ይሰሚ አልቦ አይሁድ ወአልቦ አረሚ ይላል። ሰላም ለጉርዔከ በጽምአ ፍቅረ ሰብእ ሐማሚ እስከ ስቴ ሐሞት ጥዕመ ወዘወይነ ትፍሥሕት ከራሚ። ይህን የተናገረው እንግዲህ በመልክዓ ኢየሱስ ላይ ሊቁን ያስቀመጠው ምን ማለቱ ነው? ጌታ ኢየሱስ ክርስቶስ ሆይ ለሰው ፍቅር ሲል ለተጠማው ጉሮሮ ሰላምታ ይገባል። ለሰው ፍቅር ስትል፣ ለሰው ፍቅር ሲል ለተጠማው ጉሮሮ ሰላምታ ይገባል።
የከረመ መራራ ሐሞትን እስከ መጠጣት ደርሷልና። የከረመ አይሁድ የከረመውን ነው፣ ጊዜ የፈጀውን አንድ ነገር ልክ እንግዲህ ያው ይጠነክር የለም የሆነ ነገር በጣም አብላልታ አብላልታ ስታስቀምጠው ወደ መጎምዘዝ ነው የሚሄደው አይደለም። ያ የከረመውን ሐሞት እኮ ነው። የከረመውን መራራ በሰፍነግ ሞልተው ጠጣ አሉት። ሰላም ለጉርኤከ በጽምዓ ፍቅረ ሰብእ ሐማሚ እስከ ስቴ ሐሞት ጥዕመ ወዘወይነ ትፍሥሕት ከራሚ ኢየሱስ ክርስቶስ መምህረ ጳውሎስ ዘብንያም ያለው ሊቁ ለዚህ ነው። ስለዚህ ጌታ ኢየሱስ ክርስቶስ ሆይ ለሰው ፍቅር ሲል ለተጠማው ጉሮሮ ሰላምታ ይገባል። ከዚያስ የከረመ መራራ ሐሞትን እስከ መጠጣት ደርሷልና በማለት ፍቅራችንን፣ ድህነታችንን፣ የንስሐ እንባችንን መጠማቱን ነው እዚህ ጋር የሚገልጸው። ተጠማው ሲል ይህንን ነው የሚገልጸው። እንደገና ያቺ ሳምራዊቷ ሴት ችግር ያለባት፣ አዎ ቀንበር የበረታባት፣ ራሷን በሰው ፊት መግለጥ ያልቻለችዋን ሴት፣ ያው እንግዲህ ታሪኳ ወደዛ ብዙ ነው። ወደ ታሪኳ አንገባም። አስማንዲዮስ የሚባል ጋኔን የሰፈነባት ያደረባት በጭኗ ውስጥ እንግዲህ ባሎቿን ሁሉ የሚገልባት ክፉ ጋኔን አስማንዲዮስ የሚባል ጋኔን ያደረባት ሴት ናት አይደለም። ልክ ሰው አየኝ አላየኝ ብላ ቀትር 6 ሰዓት ጠብቃ ማድጋ ተሸክማ የት ትመጣለች? ወንዝ ትመጣለች። ሲካር ወደሚባል መንደር ያዕቆብ ወዳዘጋጀላቸው ውሃውን ቆፍሮ ወደሰራላቸው ጉድጓድ። ስለዚህ ሳምራዊቷን ውሃ አጠጭኝ ያላት የተጠማው የውሃ ጉድጓድ ሳይሆን ነፍሷን ነበር። ሳምራዊቷ ምን ነበር ያለው? ውሃ አጠጭኝ አልነበር ያላት? የተጠማው ግን የውሃ ጉድጓድ ሳይሆን ማንን ነበረ? የእሷን ነፍስ ነበር የተጠማው። ለዚህ ደግሞ ምን አለ መሰለህ አባ ጊዮርጊስ ዘጋስጫ፣ ዘሰአልከ ማየ እምነ ሳምራዊት ብእሲት ከመ ትፈጽም ኩሎ ነገረ ትስብእት እንዘ አንተ ማየ ሕይወት ስብሐት ለከ ይላል። የሚደንቅ እኮ ነው። ዘሰአልከ ማየ እምነ ሳምራዊት ብእሲት ይመልስና ከመ ትፈጽም ኩሎ ነገረ ትስብእት ምን ማለቱ ነው ይሄ? አንተ የሕይወት ውሃ ሆነህ ሳለ የሰውነትን ልማድ ትፈጽም ዘንድ ከሳምራዊቷ ሴት ውሃ ለመንክ። ልክ የሰውን ልማድ ትፈጽም ዘንድ የሚጠማ ባህሪ ያለው ስጋን እንደተዋሃደ ለማጠየቅ የሰውን ፍቅር መጠማቱን ለማጠየቅ ተጠማሁ አለ የኛ ጌታ። ተጠማሁ ያለው በዚህ ነው። የተጠማው የእኛን ፍቅር ነው። ተጠማሁ ያለው እንደገና ክፉ ለሰሩበት መልካም እያደረገላቸው በጎ እያደረገላቸው እውር ሲያበራ፣ ለምጽ ሲያነጻ፣ ጎባጣ ሲያቀና፣ ድውይ ሲፈውስ ለነበረው ጌታ እሱ ነው እንግዲህ አይደለም። አሁን ተጠማሁ አለ እሱ። ምን ነው ሲባል የእነርሱን ፍቅር መጠማቱ ነው። ፍቅር ሊሰጡት አልቻሉም አይሁድ። ወደ ገዛ ወገኖቹ መጣ አይደለ? የገዛ ወገኖቹ ምን አደረጉት? አልተቀበሉትም፣ ጠሉት አይደለም? ከመቅደሱም ውጣልን እኮ ነው ያሉት። በመባሕተ መኑ ትገብር ዘንተ ወመኑ ወሀበከ ዘንተ ስልጣነ። በምን ስልጣን ነው ይህን የምታደርገው? ማነው ይህን ስልጣን የሰጠው? ውጣ ከመቅደሳችን እያሉ ያ የመቅደሱን ባለቤት ጌታ እሱ የሚከብርበትን እሱ የሚመለክበትን ቤተ መቅደስ ውጣልን። ስለዚህ ፍቅር ሊሰጣቸው መጣ፣ ፍቅሩን አልተቀበሉትም። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ ባወቁት ሲኖሩ የፍቅርን ጌታ ባልሰቀሉት ነበር አለ። በቃ ይሄ ነው። ስለዚህ ተጠማሁ ያለው እነርሱን ነው፣ መጠማቱን ሲገልጥ ወገኖቹን። ቅዱስ አውግስጢኖስ እንዲህ ይላል፣ የተጠማው እነሱን ነበር። ያኔ እነሱ መከራ መስቀል አጽንተውበት እርቃኑን ሰቅለውታል። እሱ ግን እዚያ ሆኖ ተጠማሁ አለ። ፍቅራችሁን ተጠምቻለሁ እስከዛ ሰዓት ድረስ የሚያስበው የሚጨነቅላቸው ለእነሱ ነበር። ቅዱስ አውግስጢኖስ ለዚህ ነው ተጠማሁ ያለው እነርሱን ነበር፣ የገዛ ወገኖቹ ነበር ተጠማሁ ያለው። እኛ ሁሉ ወገኖች ነን፣ ልጆቹ ነን እኛ አይደለም። የመድኃኒዓለም ክርስቶስ ግን እነሱ በስጋ ደግሞ ይዛመዳቸው ነበር አይደለም እንግዲህ። ስለዚህ ወደ ገዛ ወገኖች ያለው ለዚህ እኮ ነው። ግን ሊቀበሉት አልቻሉም። ተጠማሁ ያለው ዛሬ ምንድን ነው ሲባል የኔና ያንተን የሁላችንን እንባ ነው የተጠማው። ለዚህ ነው በዚህ አባ ስብሐት ለአብ የሚባሉ ታላቁ ሊቅ በደረሱት የዚህ የመልካ ሥላሴ ላይ አለ። ምንድን ነው የሚለው? ሰላም ለጉርዔክሙ ስቴ አንብዐ ሰብእ ዘኀሠሠ፣ ሰላም ለጉርዔክሙ ስቴ አንብዐ ሰብእ ዘኀሠሠ። ምን ማለት ነው? የሰውን እንባ መጠጥ ለሚሻው፣ የሰውን እንባ መጠጥ ለሚሻው ጉሮሯችሁ ሰላም እላለሁ። የሚደንቅ ነው። የሰውን እንባ መጠጥ ለሚሻው ጉሮሯችሁ። ስለዚህ የተጠማው የእኛን የንስሐ እንባ ነው፣ የእኛን ፍቅር ነው፣ የእኛን ልጅነት ነው። ተጠማው ያለው ይሄ ነው።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ከተናገራቸው ቃላት መካከል አንደኛው ደግሞ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው ያለበት ነው።
ይሄ ነገር ስለምን ተባለ? ራሱ መሐሪ ራሱ ይቅር ባይ አይደለም ወይ? እንዴት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ የሚል ጥያቄ ይነሳልና ለዚህ እስቲ ቅድስት ቤተክርስቲያናችን ምን አይነት ምላሽ አላት?
እንግዲህ አሁን እዚህ ጋር አባ አባ ስረይ ሎሙ እስመ ዘያእምሩ ይገብሩ ይላል። አባት ሆይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ለምንድን ነው ይህን ቃል የተናገረው? ራሱ መሐሪ ነው። ራሱ ይቅር ባይ ነው። ራሱ ሁሉን አድራጊ ነው። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ነው የተባለለት አምላክ ነው። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በመለኮታዊ ስልጣኑ ትክክል ነው። ለምን ይህን ቃል ተናገረ? አንድ አምላክ ነው። በመለኮት፣ በስልጣን፣ በፈቃድ፣ በአገዛዝ፣ በዕሪና፣ በአምላክነት እነዚህና በመሳሰሉት ሁሉ አንድ አምላክ አይደለም? ከአብ ከመንፈስ ቅዱስ ጋር ትክክል እኮ ነው። አንድ አምላክ ነው አይደለም? በእግዚአብሔርነቱ። ስለዚህ አዳኝም ገዳይም እሱ ነው። ሁሉን ማድረግ የሚቻልበት ስልጣን ያለው እሱ ነው። ለምን ይህን ቃል ተናገረ? በመስቀል ላይ ሆኖ ይሄን የሚያደርጉትን አያውቁምና ይቅር በላቸው ያለው ለማንና ለምንድን ነው? መጀመሪያ ለማን ነው? ከዚያ ለምንድን ነው ይህን ቃል የተናገረው? መጀመሪያ ይህን ቃል የተናገረው ለማን ነው ሲል መከራ ላጸኑበት፣ ስቃይ ላበረቱበት፣ ቅድም መጀመሪያ መግቢያችን ላይ ከሊቶስጥራ እስከ ቀራንዮ አደባባይ ያን ሁሉ መከራ ላጸኑበት ለአይሁድ ይሄን ጸሎት አደረገ። ያደረገው ለእነርሱ ነው። ይሄም ድንቅ ነገር እኮ ነው። እስኪ ዛሬ ማን ነው በመስቀል ላይ ሆኖ በመከራ ውስጥ ሆኖ በሕመም ውስጥ ሆኖ ሕመሙን የራሱን ስቃዩን የራሱን ያስባል እንጂ ስለሌላው ሕመምና ስቃይ የሚጨነቃል? ይሄን እኮ ነው ማየት ያልቻልነው። አሁን እይታን እኮ ነው ማስተካከል። ለክርስትናው ትልቁ ነገር እይታን ማስተካከል እኮ ነው። ማን ነው በመስቀል ላይ ሆኖ እንዴ? እስቲ አሁን አንተ የሆነ ህመም አለብህ፣ የሆነ ነገር ያደርግሃል፣ እረፍት የሚነሳ ነገር ይዞሃል። በቃ ወይ ቁርጥማት ነው ወይ ራስ ምታት ነው፣ የሆነ ነገር አለብህ። አሁን ልክ ያ ህመም ሲመጣ እንደው የሚያናግርን ሰው ትሰማዋለህ? ምን እንደሚልስ አይደለ? የራስን እባክህ ተወኝ በእናትህ ላስታምበት ራሴ ልስማ አይደለ የምትለው? ህመሜ ልስማበት ደግሞ በቃ ተወኝ በእናትህ ትላለህ። መልካም ነገር እንኳን ቢሆን እንኳን አሜን ብላ አትቀበለው፣ ፈቃደኛም አትሆንም። መድኃኔ ዓለም ኢየሱስ ክርስቶስ ግን አምላካችን መድኃኒታችን ለስም አጠራሩ ክብር ምስጋና ይግባውና መድኃኔ ዓለም ኢየሱስ ክርስቶስ ነገር ግን በመስቀል ላይ ሆኖ ከዚህ የተለየ ነበር። እሱ የሚያስበው ስለ እነሱ ነበር። እናቱ አታልቅሺ፣ እነሆ ልጅሽ፣ እነኋት እናት አይደለም ያለ ለዮሐንስ ወልደ ነጎድጓድ እናት እነኋት፣ አንቺም እነሆ ልጅሽ። እንዲህ ለማን እንደሚያስብ እንግዲህ መስቀል ላይ ሆኖ እሱም እዚያ መከራ ውስጥ ሆኖ እንዲህ የሚደንቅ እኮ ነው። ምን አይነት አባት ነው ይሄ እኮ የምንመለከተው ለማን ነው ስንል በመስቀል ላይ ይህን ሁሉ መከራና ስቃይ ላደረሱበት ጠላቶቹ ለሆኑት ለአይሁድ አንፈልግህም። ልክ ያኔ በአህያይቷና በውርንጭላይቱ ላይ ተቀምጦ ከደብረ ዘይት ተራራ ወርዶ በቤተ ፋጌ በቤተ በለስ በተመሰቃቀለው ጎዳና አልፎ ወደ ኢየሩሳሌም ቤተ መቅደስ ሲመጣ ሆሳዕና በአርያም ሆሳዕና ለዳዊት ልጅ እያሉ የተቀበሉት ሁሉ ልክ ዓርብ ስትመጣ ስቀለው ስቀለው ብለው በቃ አስወግደው ስቀለው በርባን ይፈታልን ብለው ክርስቶስን እንደዚያ መከራ ያጸኑበት እንደነዚያ አይሁድ ነው መጀመሪያ ይሄን ጸሎት ያደረሰው። ወደኋላ ትርጉሙን እንመጣበታለን። ለምንድን ነው ግን ስንል ይሄን ያለበት ምክንያት ደግሞ እሱ ፍቅር መሐሪና ይቅር ባይነቱን ሲገልጽ አንዱ ይሄ ነው። ፍቅሩና ምሕረቱ ገደብ የለሽ መሆኑን ሲገልጽ፣ ከዚሁ ጋር አንድ ሰው ንዴቱ ሲበርድለት፣ ቁስሉ ሲሽርለት፣ ብስጭቱ ሲያልፍለት ነው ለምን የሚዘጋጀው? ለይቅርታ የሚዘጋጀው አይደል? መከራው ስቃይ ውስጥ ሆኖ እንዴ አንዳንድ ጊዜ ምን ይባላል? አይ እናስታርቀው እከሌን ከእከሌ ሲባል አይ ትንሽ እንኳን እስኪ ነገሮቹ አዎ እስቲ ቆይ አንዴ ይሄ ትኩሳቱ በረድ ይበል ግሏል፣ እንዴ በዚህ ገና በአፍላው አናደርገውም አይደለም የሚሉ ሽማግሌዎቹ አይደለም። ቆይ እስኪ ትንሽ ይረጋጋ መለስ ሲል ያኔ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን በመከራ መስቀል ውስጥ ሆኖ ነው እንዲህ የሚደንቅ እርቃኑን ተሰቅሎ እንደዚህ አንድ ፍየል ብራና ሌጦ ተወጥሮ አባቶ የሚሰሩትን አያውቁምና ይቅር በላቸው። ይሄ ለምንድን ነው ስንል ፍቅራዊ አባት፣ የምሕረት አባት፣ የቸርነት አባት፣ ሁሉን ወዳጅ የሆነ አባት ማንንም እንደማይጠላ ይህን ልዩ ፍቅሩን፣ ልዩ ማህሪነቱን፣ ልዩ ይቅርባይነቱን ያየንበት የተረዳንበት መንገድ ነው። ስለዚህ እርሱ ለጠላቶቹ በተግባር ምን አሳይቷል? ደህንነትን አሳይቷል። ለጠላቶቹ ደህንነትን፣ ፍቅርን ማሰቡን እኛም ደግሞ እንዲሁ ለሚጠሉን፣ ለሚረግሙን፣ ለሚያሳድዱን እንዲሁ የፍቅር ሰዎች እንድንሆን ጠላቶቻችሁን አድርጉ፣ ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ። የተጻፈ ቃል እኮ ነው። ሌላው የእግዚአብሔር የባህሪ ልጅነቱን ማሳያ ነው። የባህሪ ልጅነቱን ማሳያ ነው። ጠላትን ይቅር ማለት ደግሞ ትልቁ ድርሻ የማን ነው? ምልክትነቱ የእግዚአብሔር ነው። ተግባብተናል። ምክንያቱም መሐሪ እግዚአብሔር ወመስተሳይል፣ እግዚአብሔር መሐሪና ይቅር ባይ ነው ይላል ዳዊት። ርሑቀ መዓት ወብዙኃ ምሕረት፣ መዓቱ የራቀ ምሕረቱ የበዛ ነው። ኢይቀስፍ ወትረ ወኢይትመዓዕ ዘልፈ፣ ዘወትር አይቀስፈንም ለዘላለም አይቀጣንም ይላል። እንደ ኃጢአታችን እንደ በደላችንም ደግሞ አላደረገብንም ይላል። ለዚህ ነው እኮ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አምላካችን እንደ ቸርነት ነው እንጂ እንደ በደላችን አይሆን። ስለዚህ የእግዚአብሔር የባህሪ ልጅ መሆኑን ማሳያ ነው። ጠላትን ይቅር ማለት የሰው ምልክት አይደለም፣ የእግዚአብሔር ልጅ ምልክት ነው። የእግዚአብሔር ምልክት ነው። ጠላትን መውደድ የእግዚአብሔርን ሰው የመሆን ምልክት ነው። በለበሰው ስጋ አይደለም አይደለም፣ በቃ የእግዚአብሔር ሰው የመሆን ምልክት ነው ይላል ሊቁ ባስልዮስ ይህን ቃል ነው የሚያስቀምጠው። እኛም ታዲያ ዛሬ የሚጠሉንን እንድንወድ የበደሉንን ይቅር እንድንል ይህንን በሱ መንገድ የተጓዙት የመረጣቸው የወደዳቸው ያከበራቸው ባለሟሎቹ ቅዱሳን ፈጽመውታል። ማን? የመጀመሪያው ሰማዕት ሊቀ ዲያቆኑ ቀዳሜ ሰማዕት ቅዱስ እስጢፋኖስ በሐዋርያት ሥራ በምዕራፍ 7 ቁጥር 60 አስቀድሞ መድኃኒታችን ኢየሱስ ክርስቶስ ወተመሃሩ እምኔ ከኔም ተማሩ ባለው ቃል መሰረት በማቴዎስ 11 ላይ ከቁጥር 29 ከኔ ተማሩ እንዳለ ሁሉ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ የተማረው ያ ታላቁ ሰማዕት ሊቀ ዲያቆኑ ቅዱስ እስጢፋኖስ በሐዋርያት ሥራ በምዕራፍ 7 ቁጥር 60 ላይ እንመልከተው። ቃሉ ምንድን ነው የሚለው? ሐዋርያት 7 የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ምን ሲባል ምስክሮቹም አለ መጀመሪያ ከከተማ ወደ ውጭ አውጥተውት ወገሩት ይላል። ምስክሮቹም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ አለ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ። ያን ጊዜ ግን ሳውል አብሮ ነበር ከወጋሪዎቹ ጋር በሉት ይል ነበር፣ ያበረታታቸው ነበር። ምን አለ ታላቁ አግናጤዎስ ምጡል አንበሳ የሚደንቅ ነው አለ። የዛሬውን ሳውልን ያገኘ ነው ያን ጊዜ እስጢፋኖስ ባማለደው የምልጃ ጸሎት ነው አለ።
አትቁጠርባቸው አለው ማለት ነው።
አዎ። ስለዚህ የእስጢፋኖስ ጸሎት ሳውል እንደዚህ አበቃው አለ። ጳውሎስ ለዚህ የመጣው ለዛ ነው። ሐዋርያው ከ2000 miles በላይ ተጉዞ ወንጌልን ያስተማረበት ቅዱስ ጳውሎስ ለዚህ ነው። የእስጢፋኖስ ጸሎት ነው። የቀዳሜ ሰማዕት የእስጢፋኖስ ጸሎት። ስለዚህ አትቁጠርባቸው አለ። ስለዚህ መድኃኒታችን ኢየሱስ ክርስቶስ አባቱ የሚሰሩትን አያውቁምና ይቅር በላቸው ያለው ለዚህ ነው። እናንተም ለሚበድሏችሁ እሱ ነው። መድኃኔ ዓለም ኢየሱስ ክርስቶስ እኮ ወደዚህ ዓለም የመጣው ከሶስቱ አካል አንዱ አካላዊ ቃል እግዚአብሔር ሁሉ ሥጋ ማርያም የለበሰው ለምንድን ነው ስንል ስለ ሁለት ነገር ነው። አንዱ ዓለምን ለማዳን ነው። ሁለተኛ በስራ ሁሉ አብነት ሊሆነን ነው፣ ምሳሌ ሊሆነን ነው። ስለዚህ በቃ እሱ ፍቅር ነው፣ እሱ መሐሪ ነው፣ እሱ ይቅር ባይ ነው። ይሄንን አሳየ። ስለዚህ እናንተም በመከራ ውስጥ ሆናችሁ ያው መከራው ከበረደላችሁ በኋላ አይደለም፣ ስቃዩ አየ ጠገግ ካለ በኋላ ብቻ አይደለም፣ እዚያ ውስጥ እያላችሁ ገና በአፈላ ውስጥ እያላችሁ እሳት እያነደዱባችሁ መከራው እያጸኑባችሁ ሊገሏችሁ እየመጡ በይቅርታ ይህን ሲያስተምረን ነው። በዚህ መንገድ ነው ይህን የተናገረው። ከሰባቱ አጽርሐ መስቀል ይሄ የተነገረበት አንዱ ለዚህ ነው።
ጌታችን በደሙ የመሰረታት ቅድስት ቤተክርስቲያናችን ራሷ ክርስቶስ ስለሆነ በመከራ መስቀልም ደግሞ ተፈትኖ ራሱን ቤዛ አድርጎ የሰጠ አምላክ ያላት ቤተክርስቲያን ዛሬም እንግዲህ በዘመናችን ብዙ ግፍ ይደርስባታል፣ ብዙ መከራ ታያለች። አገልጋዮች እንደ አገልጋይነታቸው፣ ምዕመናንም እንደ ምዕመንነታቸው የመስቀሉን በረከት የሚካፈሉበት ጊዜ ከመቼውም ጊዜ በላይ በመካከላችን አለ እና ይህንን ጊዜ አስመልክቶ እንግዲህ መምህራችን እንደ መደምደሚያም ሀሳብ የመጨረሻም ጥያቄያችን ስለሆነ ጠቅልል አድርገው እንዴት ነው ክርስቲያኖች የመስቀሉን ነገር ይዘው መጓዝ ያለባቸው? ተስፋ የሚያደርጉትን መንግስተ ሰማያት ለመውረስ አምላካቸውን ለመምሰል ምንድን ነው ማድረግ የሚጠበቅባቸው?
እንግዲህ አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ያው በዚህ በሉቃስ ወንጌል ምዕራፍ 14 ቁጥር 27 ላይ ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም ይላል። ትልቁ ነገር ይሄ ነው። ደቀ መዝሙሬ ሊሆን አይችልም። ትልቁ ነገር አሁን የምንመለከተውና የምናየው በዚህ ዘመን ላይ ምንድን ነው? እንደ ክርስትና መከራ ሁሉ ለምን በእኛ ላይ ይጸናል? ክርስቶስ መከተል ለመከራ ነው እንዲህ ልንል እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዊ መዋዕለ ስብከቱ በዚህ በዮሐንስ ወንጌል በምዕራፍ 16 ቁጥር 33 ላይ ከዓለም ለይቶ ለመረጣቸው ለቅዱሳን ደቀ መዛሙርቱ ልክ በመጨረሻው ሰዓት ምን ነበር ያላቸው? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ ግን እኔ ዓለምን አሸንፌዋለሁ ነው። እናንተም እኔን ከያዛችሁ ዓለምን ታሸንፋላችሁ። ቅዱስ ጳውሎስ ምንድን ነው ያለው? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ስለዚህ እኮ ነው በወደደን በእርሱም አለ ከአሸናፊዎች ሁሉ እንበልጣለን አለ። የሚደንቅ እኮ ነው። ስለዚህ መከራው የለም አይደለም። ዘእንበለ መከራ ኢይትረከብ ጸጋ እግዚአብሔር እኮ ነው። ያለምንም መከራ የእግዚአብሔር ጸጋ መውረስ አይቻልም፣ ማግኘት አይቻልም። በቃ ያለ መከራ ጸጋን መላበስ አይቻልም። ያለ መከራ ጸጋ የለም። በቃ ያለ ለቅሶ ያለ ሐዘን ደስታ የለማ፣ ሳቅ የለማ። አይደለም የሚያዝኑ የሚያለቅሱ አይደለ? ዛሬ የሚያዝኑ አለ የተባለው። አዎ ነገ እንደሚደሰቱ ዛሬ የሚያለቅሱ ነገ በደስታ በሐሴት እንደሚሞሉ በቃ ይሄን በዛ ጌታችን መድኃኒታችን ኢየሱስ በአንቀጸ ብፁዓን በተራራ ስብከቱ ላይ ያስቀመጠው ነገር እኮ ነው። በአንቀጸ ብፁዓን ስብከቱ ላይ ዛሬ የሚያዝኑ የሚያለቅሱ ብፁዓን ናቸው አለ፣ ነገ መጽናናትን ያገኛሉና አለ። ስለዚህ በዚህ መንገድ የምንመለከተው ራሱ ገና ደቀ መዛሙርቶች ሲጠራቸው እኮ እነሆ እኔ አለ ማቴዎስ 10 ከቁጥር 16 ጀምሮ እንደ በጎች በተኩላዎች መካከል አለ። አሁን በተኩላ መካከል እኮ ነው ያለው። መከራ ባለበት እኮ ነው። አልጋ ባልጋ በሆነበት አይደለም። በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራቦቻቸው ይገርፏችኋልና ከሰዎች ተጠበቁ። ለእነርሱና ለአሕዛብም ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታትም ትወሰዳላችሁ። አሳልፈውም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና ይላል። ስለዚህ ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። አሁን በዚህ ውስጥ መከራ አለ ማለት ነው። ያለ መከራ የሚሆን ምንም ነገር የለም። አክሊል ለማግኘት መከራ አለ። ልትቀበለው ያለህን መከራ አጽንተህ ያዘው ይላል። በቃ ሊመጣብህ ያለውን መከራ በመፍራት አይደለም፣ ለመቀበል መዘጋጀት ግድ ያስፈልጋል። ስለዚህ መስቀል ሲባል እንግዲህ መስቀል ሰላም የታወጀበት ነው። መስቀል ራሱ ደግሞ መከራ ነው። እያንዳንዳችን የተሰጠን መስቀል አለ፣ ልንቀበለው ያለው ልንሸከመው ያለው መስቀል አለ። ለእያንዳንዳችን የተሰጠን መስቀል እንደ አቅማችን እኮ ነው ያንን መስቀል ይዘን የምንጓዘው። ስለዚህ በዚህ መስቀል ውስጥ ስናልፍ ነው ክብር ያለው ማለት ነው። ካለበለዛ ክርስትና አልጋ ባልጋ አይደለም። ምናልባት ዛሬ አንድ ባለስልጣን ከቦሌ ወርዶ መጥቶ ከዚያ በኋላ ሪቫን ወይ ደግሞ ምንድነው የስጋጃ ተነጥፎለት በዚያ እንደሚሄድበት አይነት መንገድ አይደለም። ቀይ ምንጣፍ ተነጥፎ እንደምንገባበት አልጋ ባልጋ የሆነ ነገር አይደለም። ዓለም ራሷ ለእኛ ፈታኛችን ናት። ስለዚህ የዚህ ዓለም ገዢ ሰይጣን በራሱ ፈታኛችን ነው። ሰው በራሱ ምኞትም ይፈተናል። በስጋው ምኞት፣ በስጋው ሀሳብ አዎ ይፈተናል። በሚኖርበትም ራሱ ቀየው መንደሩ ራሱ አዎ ልክ እንደ ሎጥ ሰዶም ለሱ ፈተና ነበረችበት። ሰዶምና ገሞራን ለቀህ ውጣ አይደል የተባለው ከእነ ቤተሰብ በቃ። ስለዚህ መኖሪያ አካባቢያችን ራሱ ፈተና የሚሆንብን ከሆነ ስለዚህ በአንድም በሌላ መንገድ ከፈተና ያለፍን ፈተና የሌለበት ህይወት የምንኖርበት አይደለም ያለው። ራሷ አሁን እዚህ ያለችዋ የምትታዩዋ ቤተክርስቲያን እቺ ምንድነው visible church ተጋዳይዋ church ናት። የምትታየዋ ቤተክርስቲያን በተጋድሎ ውስጥ ያለች ቤተክርስቲያን ናት። ይሄንን ስናሸንፍ አይደለ ድል ወዳደረጉትና ድል ወደ ነሱት invisible church ወደ ሆነችው አይደለም ወደዚያ የምንሄደው አይደለም በሰማይ ወዳለችው ቤተ መቅደስ ስንሸጋገር ድል ካደረጉት ጋራ ነዋ። መጀመሪያ ግን እዚህ ጋር መጋደላችንን መፈጸም አለብን፣ ተጋድሏችንን ማድረግ አለብን። ያንን ስንፈጽም ነው። እዚህ ዕብራውያን ምዕራፍ 2 ቁጥር 18 ላይ እንዲህ ተብሎ የተነገረ ኃይለ ቃል አለ። የሐዋርያው ቅዱስ ጳውሎስ መልእክት ቃሉን እየተመለከተ የሚሄዱ ግድ ይላል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 2 ቁጥር 18 ላይ ምንድን ነው የሚለው? ቃሉን ስንመለከተው እንዲህ ይለናል። በእውነት እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና።
እርሱ ራሱ ተፈትኖ መከራን ስለተቀበለ በለበሰው ስጋ መድኃኔዓለም ኢየሱስ ክርስቶስ አይደለም። ስለዚህ የሚፈተኑትን ሊረዳቸው ይችላል። ለዚህ ነው ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እንዲህ ሁልጊዜ ዕለት ዕለት እሞታለሁ እኮ ይላል ቅዱስ ጳውሎስ። ዕለት ዕለት እሞታለሁ። እዚህ አንደኛ ቆሮንቶስ ምዕራፍ 15 ላይ ዕለት ዕለት እሞታለሁ ምን ማለት ነው? ዕለት ዕለት መሞት ማለት ምን ማለት ነው? ዕለት ዕለት መሞት ማለት እኮ ሁልጊዜ ለሞት የሚያደርሰኝን መከራ መስቀል እቀበላለሁ። የመዳን ጉዳይ እኮ ነው። ይሄ ኦርቶዶክሲ salvation ምንድን ነው ራሱ? ኦርቶዶክሳዊ ድህነት ምንድን ነው ራሱ?
መዳናችንን ስለመፈጸም ያዕቆብ
እኮ መዳናችንን ስለመፈጸም ነው አይደለ? ግን እሱን ስናስቀምጠው ምንድን ነው? አንዱ ድነናል አይደለም እንዴ?
ከ original sin።
ቆይ አንዱ ድነናል ነው። ሁለተኛውስ
ድነታችንን ፈጽመናል
እኮ እየዳንን ነው አይደለ? ከዛ ደግሞ ሶስተኛው እንድናለን አይደለም? እንደማን ፈቃድ? እንደ እግዚአብሔር ፈቃድ። ድነናል ከምን?
ከ original sin።
ከ original ኡ sin አይደለም? ያ ከውርሱ ኃጢአት፣ ከመርገሙ ኃጢአት፣ በአዳምና በሔዋን ምክንያት ከመጣብን ኃጢአት እሱን ድነናል በክርስቶስ አይደለም? በሞቱ አይ ቤዛ ሆኖን ቤዛነቱ ለሞታችን ነው፣ ስርየቱ ደግሞ ለኃጢአታችን ነው አይደለ? በዚህ ድነናል። እየዳንን ነው። ዕለት ዕለት እሞታለሁ እየዳንን ነው። አሁን ዕለት ዕለት እሞታለሁ የሚለው የመዳን ቀን ዛሬ ነው አይደለ? ያውም መቼ ነው? አሁን ነው። ያውም አሁን ነው አለ። ነገን ዛሬ ላይ ሆነ ብትያት ምንድን ናት? አሁን ነገ ናት አይደል? ነገ ስንመጣባት ደግሞ ስናገኛት ዛሬ ትሆናለች አይደለ? ስለዚህ ዛሬ ትሆናለች። አሁን ምንድን ነው የመዳን ቀን ዛሬ ነው ማለት? ልክ ድህነት ስንመለ እንግዲህ ምን ማለት ነው? እስከ ሕይወታችን ፍጻሜ ድረስ ያለው ሂደት ነው የምናደርገው ተጋድሎ ዕለት ዕለት። አሁን ዕለት ዕለት እኮ ነው እሞታለሁ አለ። ዕለት ዕለት መሞት ማለት አንዱ በክርስቶስ የሚደርሰው መከራ ሁሉ ለሞት የሚያደርሰው መከራ በቃ ስለ ክርስቶስ የሚደርሰው መከራ በመቀበል አለ። ሁለተኛ ደግሞ መሞት ማለት በራሱ መለየት ነው አይደለ? በቃ ከኃጢአት ከበደል ከጥፋት እየተለየ እወጣለሁ ዕለት ዕለት በቃ። ምክንያቱም ሁልጊዜ ምርጫ ይመጣለታል። ሁልጊዜ አሁን ዓለማችን የምርጫ አይደለችም። እንግዲህ ኃጢአቱ አለ፣ ጽድቁ አለ። በቃ ስለዚህ ምን አለ? ልክ እዚሁ ጋር እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን። ስለዚህ ዓለም የፈተና ዓለም ናት። ስለዚህ ክርስትና ሁልጊዜ አልጋ ባልጋ ሆኖ እንደሆነ አድርገን መጠበቅ የለብንም። ጥለናት የምንሄዳት ዓለም ደግሞ በብዙ መንገድ ትፈትናናለች። ይህንን ነው ልንረዳ የሚገባው። ራሱ ክርስትና በራሱ ፈተና አለው። ታዲያ ከፈተና በኋላ ግን የሚመጣው አክሊል ደግሞ ደስ ይላል። ለዚህ ነው ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንኩን የሕይወትን አክሊል አቀዳጃለሁ ያለው። እና ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙር ሊሆን አይችልም ስላለ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ የዓለምን አሸንፌዋለሁ ስላለ ይሄንን አምነን በመከራ ውስጥ መጽናት ነው። እኛ አይደለንም እንድንጸና የሚያደርገን እሱ ነው። በብዙ መንገድ እንፈተናለን። ይሄን ፈተና ደግሞ የምናልፍበትን ደግሞ መንገዱን ያዘጋጅልናል መድኃኔዓለም ኢየሱስ ክርስቶስ በራሱ ያዘጋጀዋል። እርሱ ተፈትኖበት ያለፈበት ነው። ለእኛም ደግሞ ይሄንን እኮ በቃ ኃይል እየሆነ ነበር። አይዟችሁ የዓለምን አሸንፌዋለሁ ብሎ ነው የለ በቃ እሱን ይዘን በቃ ይሄ ነው። ስለዚህ ይሄ ነው ክርስትናው፣ በዚህ መንገድ ነው እና አሁን ላይ በሚደርሰው እየሆነ ባለው በአንድም በሌላ መንገድ መከራ መበርገግ የለብንም፣ መጨነቅ የለብንም። አስቀድሞ ስለሚሆነው ነገር ደግሞ መድኃኒታችን ኢየሱስ ክርስቶስ እኮ ያው በዚያ በደብረ ዘይት ተራራ ላይ ሆኖ ለደቀ መዛሙርቱ ነግሯቸው አልነበረ? ወምንት ተአምሩ ለምጽአትከ ወለኅልቀተ ዓለም፣ የመምጣትና የዓለም መጨረሻ ምልክቱ ምንድን ነው? ስለ ስሜ የተጠላችሁ ትሆናላችሁ አለ አንዱ ምልክት። በስሜ አዎ ይዘው ይገርፏችኋል፣ ያስሯችኋል፣ ያንገላቷችኋል፣ ብዙ ስቃይ መከራ ያደርሱባችኋል እስከ ሞት ድረስ። በቃ ይህን ለመቀበል ግን መዘጋጀት ነው። ክርስትናው ገና ስንጠራ ለመስቀል ነው የተጠራን። ይሄን ማመን ነው። አንዳንድ ጊዜ መስቀሉና አገልግሎቱ ለያይተን ያለ ነው። በቃ አገልጋይ የተባለ ሁሉ አልጋ በአልጋ ሆኖለት ዝም ብሎ ብቻ ተሹሞ ተሸልሞ ተኮፍሶ መቀመጥ አይነት ይመስለናል። አይደለም። እንዲህ ጥሪው ለመከራ ነው ክርስትናው። ስለዚህ ማንም ይሁን እንግዲህ ከላይ ጀምሮ ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት አሉ። በተዋረድ ደረጃ ደብለን ስንመጣ ከክርስትናው ጋር ያለን ስንመጣ እንደ ኦርቶዶክስ ተዋሕዶ አስተምህሮ ይኸው ነው። ድህነቱ የሚፈጸመው እንደዚህ እኮ ነው። እንድናለን እንደ እግዚአብሔር ፈቃድ እኮ ድነናል ከመርገም ኃጢአት አይደለ? እየዳን ነው አይደለ? ደግሞ አይደለ? አይደለ? እየዳን ነው። ያ ዕለት ዕለት በምናደርገው እኮ ነው። አየህ ተጋድሎ ዕለት ዕለት በምናደርገው እየዳን ነው። ከዛ ውስጥ አለ ምርጫ አለው ድነቱ። አየህ በራሱ አሁን እዛ ውስጥ አለ ምርጫው አለ።
ሰይጣንና ክርስቶስ እዚህ ጋር አለ፣ ዓለማችን ውስጥ አይደለም። መምረጥ ያስፈልጋል አይደለም። እርኩሰትና ቅድስና አለ፣ ኃጢአትና ጽድቅ አለ። በቃ መምረጥ ያ ነው፣ ለይቶ ከዛ መውጣት። ለዚህ ነው ዕለት ዕለት እሞታለሁ። በቃ ስለዚህ ዕለት ዕለት በዚህ ውስጥ ነው እና የመዳን ቀን ዛሬ ነው ሲባል ነፍሳችን ከስጋችን እስክትለያይበት ሰዓት ድረስ ያለው የድህነቱ ያው ክንውን ነው። እኛ የምናደርጋቸው መንፈሳዊ ተጋድሎዎች አሉ በዚያ ውስጥ ያ ሂደት ነው። ኦርቶዶክሳዊ salvation ይሄ ነው። ኦርቶዶክሳዊ መዳን ወይ ነገረ ድህነቱ፣ ኦርቶዶክሳዊ የድህነት ትምህርት ይሄ ነው። ኦርቶዶክሳዊ ድህነት ማለት ይሄ ነው። ድነናል፣ እየዳን ነው፣ እንድናለን፣ እንድናለን በእግዚአብሔር ፈቃድ መጨረሻው ሰዓት ላይ።
በጣም ታላቅ ሀሳብ ነው።
በዚህ መንገድ ስለዚህ አገልግሎቱን ስንመለከትም ይሄ ነው። መልካም አገልጋይ ሆኖ መስቀሉን ተሸክሞ ማገልገል ማለት ማዘዝ አይደለም፣ መታዘዝ ነው። ይህን ደግሞ ከአምላካችን ተምረናል። በዚህ መንገድ ነው የምንመለከተው።
በጣም ትልቅ ሀሳብ ነው። ቅድስት ቤተክርስቲያን፣ ኦርቶዶክሳዊቷ ቅድስት ቤተክርስቲያን አገልጋዮቿም ምዕመናኖቿም በአጠቃላይ ህብረቱ የክርስቶስ ቤዛነት የተከፈለለት ሕዝብ ስለሆነ አሁን ያለውን የድህነት ነገረ ድህነቱን በደንብ ከተገነዘበ ድኗል። ከመሰረታዊው ከአዳም ኃጢአት እየዳነ ነው።
ከውርሱ ኃጢአት
ከውርሱ ኃጢአት ድኗል። ከዛ ደግሞ በየዕለቱ ከኃጢአት ወደ ጽድቅ፣ ከዲያብሎስ ወደ ክርስቶስ
ቤተክርስቲያን አሁን ቤተክርስቲያን ምንድን ናት ለኛ? ሐዋርያዊቷ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በራሷ እንግዲህ ክርስቶስ ምኗ ነው? ራሷ ነው። እሷ ደግሞ ምኑ ናት? ክርስቶስ አካሉ ናት። እኛ ደግሞ ምኖች ነን? ህዋሳቶቹ ነን። ስለዚህ ይሄንን ህዋሳት የሚያሰናክሉ ምኖች አሉ ማለት ነው። አሰናካዮች አሉ አይደለም? ስለዚህ ይሄንን ህዋሳት የሚያሰናክል ምን ይባሉ? ይቆረጡ ተብሎ የለም እነሱ በቃ እኛ እንዳንሰናክል። ስለዚህ ያንን እየቆረጥን የምንሄድበት ተጋድሎ እኮ ያ እኮ ነው። ስለዚህ ዕለት ዕለት በቤተ ክርስቲያን ውስጥ መኖር፣ በእግዚአብሔር ቤት ውስጥ መኖር ገብቷል። በመንፈሳዊ ቤት ውስጥ ሕያው በሆነችው በእግዚአብሔር ቤት ውስጥ መኖር ይሄ በቃ ድነታችን ነው። ስለዚህ ዕለት ዕለት ድነታችንን እያከናወንን ነው። መሳት አለ፣ እንደገና መመለስ አለ፣ መውደቅ አለ፣ መነሳት አለ። አየህ፣ መርከስ አለ፣ መቀደስ አለ። ይሄ ነው ለዚህ ታዲያ ይሄ ነው ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳል ነው።
ንስሐ የተሰራውም ለዚህ ነው።
ግን በኃጢአት ላይ ኃጢአት በበደል ላይ በደል እየሰራን እንሄድ አይደለም።
አዎ፣ እግዚአብሔር መሐሪ ነው እያልን
ስለዚህ ድነናል ከውርሱ ኃጢአት እየዳንን ነው። ዕለት ዕለት በምናደርገው አገልግሎት ተግባር አይደለም በምንፈጽማቸው አየህ ድነት ተግባሮች እዛ ላይ። ስለዚህ ያንን እየተጋደልን የምናደርገው ዕለት ዕለት ከዚያስ በኋላ እንድናለን
እንድናለን በእግዚአብሔር ፍቃድ። ለዚህ ነው ቅዱስ ጳውሎስም እኮ ምንድን ነው እስከ ደም ድረስ አልተጋደላችሁም ያለበትም ምክንያት ይሄ ነው።
አዎ መጨረሻችሁን ገና አታውቁትም እኮ አለ ቅዱስ ዮሐንስ እኮ በራሱ።
ተጋድሎ ዕለት ዕለት
ስለዚህ አናውቀውም እኛ።
ስለዚህ በእግዚአብሔር ፍቃድ እንድናለን።
እንድናለን።
እንግዲህ ክቡራትና ክቡራን ተመልካቾቻችን የተከታተላችሁትን ይመስል ነበር የዕለቱ መርሃ ግብራችን። ስቱዲያችን ድረስ ተገኝተው ይህን የመሰለ ቃለ እግዚአብሔር ወደ እኛ እንዲሁም ወደ እናንተ ስላስተላለፉ እግዚአብሔር አምላክ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ሰፊ ረጅም ዕድሜ ከጤና ጋር ይስጥልን። የዕለቱ መርሃ ግብራችን እዚህ ላይ ይቋጫል። ይህ ዶርቃ ሚዲያ ነው። Like፣ subscribe እና share በማድረግ ቤተሰባችን ሁኑ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰላም ቆዩ።